ነገር ገብቶኝ ነበር እና ትንሽ በስጨጨት አድርጎኛል። ኦርቶዶክስ ቤተክርስቲያን አማኞች ላይ በፊት ለፊት ተተኩሶ የኦርቶዶክስ አማኞችም ሕይወታቸውን ያጡበት ሁኔታ ነው። ሁለቱም ደግሞ ሕይወታቸው እንዳለፈ እርግጠኛ ነኝ። አይነት ይሄ መቼም inferiority complex ያለበት ሰው በጣም አስቸጋሪ ነው። ምናልባት "I wanna show you who is the boss" የሚል attitude ይዞ መጥቶ እንደሆነ አላውቅም። ጠቅላይ ሚኒስትሩ በየዓመቱ ይችን ቤተክርስቲያን መከራዋን ያበላታል፣ ህዝቡን መከራውን ያበላዋል። አማራዎችም ሆነ even ኦርቶዶክስም ቢሆን ከሚሆነው ነገር በመነሳት action፣ ሰላማዊ የሆነ action የሚወሰድበት ጊዜ ነበረ። እንደዚህ አይዘባነኑም ነበር እነ ሽመልስ አብዲሳ። ሰላም ለእናንተ ይሁን። እንደምናችሁ፣ ደህና ናችሁ ሆይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ almost እየነጋ ነው፣ እኛ ጋር ወደ 2 AM ነው እና ትንሽ ነገር ገብቶኝ ነበር እና ትንሽ በስጨጨት አድርጎኛል። እርግጠኛ ነኝ ዛሬ መቼም በአብዛኛው የኢትዮጵያ ክፍል ህዝብ በጣም ያዘነበት ጊዜ ነው። በዚህ በጥምቀቱ አከባበር ጉዳይ ነው ለመናገር የፈለግኩት። በኦርቶዶክስ ቤተክርስቲያን አማኞች ላይ በፊት ለፊት ተተኩሶ የኦርቶዶክስ አማኞችም ሕይወታቸውን ያጡበት ሁኔታ ነው። በወይብላ ማርያም እንግዲህ I think ታቦት እየሸኙ በነበሩ የኦርቶዶክስ አማኞች ላይ የአብይ አህመድ ሰራዊት ፖሊሶች ናቸው ፊት ለፊት ወደ ህዝቡ ተኩሰው አራት ሰዎችን በጥይት እንደመቱ አውቃለሁ። ሁለቱም ደግሞ ህይወታቸው እንዳለፈ እርግጠኛ ነኝ፣ ሰምቻለሁ። ግን ሌሎቹ ሁለቱ ደግሞ ያሉበትን ሁኔታ አላውቅም እና I hope እንግዲህ በህይወት ካሉ እግዚአብሔር ይርዳቸው፣ ለቤተሰቦቻቸው መጽናናትን ይስጥ እና ይሄ በጣም አሳፋሪ ነገር ነው። እኛ እንደ ኢትዮጵያውያኖች፣ እንደ ህዝብ፣ እንደ አንድ community ምን ያህል በስልጣን ላይ የሚወጡ group ኦች እንዴት አድርገው እንደፈለጉ እየመነዘሩን እንዳለ የሚያሳይ ነው። በየዓመቱ ተመልከቱ፣ በየዓመቱ የአብይ ስልጣን ከያዘ ጊዜ ጀምሮ በየዓመቱ ባንዲራ አትይዙም ይባላል። አረንጓዴ፣ ቢጫ፣ ቀይ የሚባል ነገር እንዳናይ። I don't know ትዝ ይላችሁ እንደሆነ ለራሱ የራሱን administration የሚደግፍ አይደለም፣ የእሱን cause promote የሚያደርግለት እንትን የሚል ከሆነ አረንጓዴ፣ ቢጫ፣ ቀይ ሰዎች በአዲስ አበባ አሁን ይዘው ወጥተዋል። በተለያየ ወቅት በመንግስት እውቅና እነሱን አይናገራቸው ለራሱ ጥቅም ሲሆን ግን ያ ካልሆነ በተለይ የኦርቶዶክስ ቤተክርስቲያን እንደው ለመተናኮል፣ ለማዋረድ፣ ህዝቡን ለማስጨነቅ፣ I don't know ምን አይነት ይሄ መቼም inferiority complex ያለበት ሰው በጣም አስቸጋሪ ነው። ምናልባት "I wanna show you who is the boss" የሚል attitude ይዞ መጥቶ እንደሆነ አላውቅም። ጠቅላይ ሚኒስትሩ በየዓመቱ ይችን ቤተክርስቲያን መከራዋን ያበላታል፣ ህዝቡን መከራውን ያበላዋል። በመጠኑ በደርግ ጊዜ እንደዚህ ፕሮቴስታንቱ ይዋከብ ነበር። ትንሽ አይቼዋለሁ ማለት በግሌ ማለት ነው። ከአንድ ሰው የአምልኮውን ይሄ ስርዓቱን የማገድ ነገር፣ ጸሎት ቤት አትሄድም፣ መጽሐፍ ቅዱስ አታነብም፣ ወይም ደግሞ ታቦት አታወጣም፣ ታቦት በዚህ ስፍራ አታወጣም፣ ከዚህ እንዳታልፍ፣ ባንዲራ ይዘህ እንዳትወጣ የሚሉ በቃ የጥጋብ፣ የአምባገነኖች ጥጋብ ነው ይሄ። ያያችሁ፣ የአምባገነኖች ጥጋብ ነው ይሄ። ለምንድን ነው? መሳሪያውን ስለያዙ። አያችሁ፣ ሌላ እኮ ምንም ነገር የለም። አብይ አህመድ መሳሪያውን ስለያዘ ነው እንዲህ የሚዘባነንብን።
የሰው ልጅ ህዝብን ለማገልገል ስልጣን የያዘው ህዝብን ለማገልገል ነበር። ሰውየው ግን ያንን የሚያውቀውም አይመስለኝም። እንደው እንደ አጋጣሚ ሆኖ unfortunately አብዛኛው የአፍሪካ መሪዎችን ያያችሁ እንደሆነ በቃ the moment ስልጣን በያዙ ጊዜ በቃ oh my God ለጥ ልበል፣ ሌላው serve ያርገኝ፣ የፈለግኩትን ልግደል፣ የፈለግኩትን ልሰር፣ ለስልጣኔ ተቀናቃኝ የሆኑትን ጨርስልኝ። ይሄ ነው። ሌላ እኮ ነገር የለም። እዚህ አገሪቱን እንዴት ነው የምናሳድገው? በኢኮኖሚ፣ በተለያየ በቴክኖሎጂ፣ በጤና፣ በትምህርት፣ you just name it። እንደዛ የለም። በቃ position ኑን ካገኘ በኋላ እንዴት አድርጌ ነው ህዝቡን ጨቁኜ ረግጬ የሚይዘው እና የራሴን ደግሞ የግል ሀብት ማካብተው። የኦርቶዶክስ ቤተክርስቲያንን ምን አድርጊ ነው የሚላት አብይ አህመድ? ኢሬቻን ከደብረ ዘይት አዲስ አበባ በደመቀ ሁኔታ ባንዲራውን አጥለቅልቀውት፣ I think የኦሮሞ ክልል ባንዲራ ነው አሁን ይሄ ዛፍ ያለበት፣ እሱ አዲስ አበባ ላይ ተጥለቅልቆ አገር አረንጓዴ ጥቁር ሆኖ እሱ ጠቅላይ ሚኒስትር ስለሆነ ማንም አይነግረውም። አዲስ አበባ ድረስ ከደብረ ዘይት መጥቶ የኢሬቻ በዓል አሁን በየዓመቱ አዲስ አበባ ነው የሚከበረው። በተለየ ያ መብታቸው ነው። I respect that። አዲስ አበባ የሁላችንም ስለሆነች ማንም መጥቶ በአዲስ አበባ አምልኮውን የመፈጸም ሙሉ መብት አለው። ግን የሌላውንም ደግሞ መብት መጠበቅ ነው። አለበለዚያ በጣም አሳፋሪና ነውር ነው፣ ብልግናም ነው። አብይ አህመድ ለአንተ ነው የምነግርህ። ምን መብት ስላለህ ነው አሁን የኦርቶዶክስ ቤተክርስቲያን የኦሮሞ ሕዝብ የኢትዮጵያን ምድር ከመርገጡ በፊት የነበረች ቤተክርስቲያን ናት። ታቦት አታወጡም። የሰውን ሃይማኖት መርገጥ ከዚህ የበለጠ ወንጀል የለም። ሃይማኖት ለማንም ሰው ማለት መንፈሳዊ ለሆነ ሰው ትልቅ deal breaker ነው። በአንድ ሰውና በፈጣሪ መካከል የሚገባ ያ ምንም ይቅርታ የሚሰጠው ሰው አይደለም። ወይም ይቅርታ የሚሰጠው administration አይደለም። ይቅርታ የሚሰጠው ጠቅላይ ሚኒስትር ወይም ደግሞ ፕሬዚዳንት አይደለም። እና ዛሬ ፖሊሶች የመንፈሳዊ ስርዓት እየፈጸሙ ባሉ ሰዎች ላይ ፊት ለፊት ተኩሰው አራት ሰዎችን በጥይት የመቱበት ጊዜ ነው። የኦርቶዶክስ አማኞችን። ባለፈው ዓመትም ከዛም በፊት እንደዚሁ ትንኮላው በየዓመቱ አለ። ይሄ እነ መስቀል እነ ጥምቀት ይሄ የመሳሰለ ነገር በመጣ ጊዜ በመጣ ቁጥር በህወሓትም I think ትንሽ ያዋክብ ነበረ። ግን አብይ አህመድ ነው ዋናው። እንግዲህ የኦርቶዶክስን አከርካሪ መስበር የሚለው ነገር፣ አማራን ማጥፋት የሚለው ነገር originally የመጣው በነ መለስ ዜናዊ ሆኖ ሳለ ከነሱ ይልቅ ደቀ መዝሙሩ ነው አሁን አብይ አህመድ ነው ከሚገባ በላይ ያጦዘው። አያችሁ። እና ምንድን ነው የምትፈልገው አብይ አህመድ ከኦርቶዶክስ ምንድን ነው የምትፈልገው? ኦርቶዶክስ የኔን እንትን አትፈልግም። በነገራችን ላይ እኔ ይሄንን የማየው ከምንድን ነው፣ ኦርቶዶክስ ሆነ ካቶሊክ ሆነ Jehovah Witness ሆነ ማንም ይሁን እስላም ሆነ ማንም ይሁን ጴንጤ ሆነ ማንም ዜጋ የሌላውን መብት እስካልነካ ድረስ በራሱ space የሚፈልገውን አምልኮ መፈጸም ይችላል፣ በሰላም መንገድ እስከሆነ ድረስ። ይሄንን አሁን ኦርቶዶክስን ሲያዋክቡ ሌሎች ሃይማኖቶች እነ እስላም እና ሌሎችም፣ አሁን ለምሳሌ ፕሮቴስታንቶች በዚህ ጉዳይ ላይ መቆጣት ነበረባቸው። ግን ያው አቢቹ አቢቹ የሚል መንጋ ስለሆነ ፕሮቴስታንቱ ተወው እሱ። እና ሁልጊዜም እንደምጠቅሰው እኔም የፕሮቴስታንት እምነት ተከታይ ነኝ። ነገር ግን የሰውን ሃይማኖት አምልኮ በማክበር ነው የማምነው። የፈለገውን ነገር ያምልክ ያ ሰው፣ ያ መብቱ ነው። አገራችን የጋራ ናት። አገር ብትኖር እና አብይ አህመድ ምንድን ነው በየዓመቱ ኦርቶዶክስን እንደዚህ ምን ልታረግ ፈልገህ ነው? ኦርቶዶክስ ቤተክርስቲያን በእያንዳንዱ ቤት ውስጥ፣ almost በእያንዳንዱ ቤት ውስጥ ያለች ኦርቶዶክስ ተዋህዶ ሀገር ነው ነው የሚባለው። I agree with that። እና ምንም ነገር ብታደርግ የኦርቶዶክስ ቤተክርስቲያንን ማጥፋት አትችልም። አብይ አህመድ አርፈህ ተቀመጥ። ከማንኛውም በፊት ቀድማ የነበረች ናት ኦርቶዶክስ ቤተክርስቲያን። እንዳልኩት አሁንም የምናገረው የኦርቶዶክስ ቤተክርስቲያን የአንድ ተራ እንደኔ አይነት ሰው defend እንዲያረጋት ምናምን አትፈልግም። ኦርቶዶክስ በራሷ መቆም ትችላለች። እኔ ግን የምናገረው ከአምልኮ መብት በመነሳት ነው። አያችሁ፣ ኦርቶዶክስን እንደዚህ ሲያዋክብ እኔም ጋር ደግሞ ይመጣል። ደርግ ፕሮቴስታንትን ሲያዋክብ ትዝ ይለኛል። እኔ መዝሙር እንዳልዘምር፣ የግድ እንድዘፍን እስር ቤት ምናምን ነው። እርግጥ እኔ ብዙ አልተነካውም to be honest with you፣ ግን እጅግ የተጎሳቆሉ እና ብዙ ዋጋ የከፈሉ የፕሮቴስታንት አማኞች አሉ። እነሱ ይሄ ሊያስቆጣቸው ይገባል። ወንጀሉን የሚፈጽመው አጎቴ ከሆነ it's okay። ወንጀሉን የሚፈጽመው ወንድሜ ከሆነ ወይም እህቴ ከሆነች it's fine። ሌላው ሲፈጽመው ኦ መሆን የለበትም፣ እንዲህ መሆን የለበትም። ስለዚህ እያንዳንዱ አምልኮ ዛሬ ኦርቶዶክስ እንደዚህ ስትዋከብ መነሳት አለበት። የኦርቶዶክስ ሕዝብ ደግሞ ማልቀስ አይደለም። የኦርቶዶክስ ሕዝብ እንድታለቅስ አያስፈልግም። እንደ ዜግነትህ መብትህን መጠቀም ነው። በሰላማዊ መንገድ የኦርቶዶክስ ቤተክርስቲያን ይሄ የሚባልገውን የፖሊስ ሰራዊትም ሆነ የአብይ administration ቀጥ ልታደርገው ትችላለች በሰላማዊ መንገድ። ነገር ግን መስዋዕት ለመሆን መዘጋጀት አለባቸው። ዛሬ በኢትዮጵያ ውስጥ እኮ ያለው politics ትልቁ ችግር ምንድን ነው መሰላችሁ? አጸፋ የሚመልስ የለም። I mean ጥይት ሲተኩሱ ጥይት ተኩሱ ለማለት ሳይሆን ለሚደረገው ህገወጥ ነገር በአደባባይ ወጥቶ ፈጽሞ ይሄንን አንቀበለውም ብሎ ለምን ወር አይወስድም? የዓለም ህዝብ በደንብ እስከሚገባው ድረስ የኢትዮጵያ ህዝብ ወጥቶ አስፋልት ላይ ድምፁን ማሰማት። ብዙ መንገዶች አሉ እኮ የሰው ልጅ መብቱን ሌሎች እንዲያከብሩለት የማድረጊያ መንገድ ብዙ መንገዶች አሉ። You don't have to fight. You don't have to break a window. ኃላፊ አግዳሚውን መበጥበጥ ሁሉ አያስፈልግም። አሁን እኮ የኢትዮጵያ ህዝብ እኮ በዚህ በአብይ administration እንደዚህ መፏለል even የሰልፍን ያህል እንኳን አንድ ቀን ወጥቶ አያውቅም። አንድ ቀን እንዲህ እየተቀጠቀጠ እንዲህ እየተቀጠቀጠ አማራን example መውሰድ ይቻላል። አማራን በወለጋ ሲጨፈጭፉት ጎንደር፣ ወሎ፣ ጎጃም፣ ሸዋ ለጥ። እርግጥ ነው በሌላውም አካባቢ even በክልሉ ውስጥ ያሉትን አማራዎች አብይ administration ከትህነግ ጋር በማቀነባበር ያው እነሱንም ሰላም ነስቷቸዋል። የአማራንም ግዛት ይዞ እንደተቀመጠ ነው ትህነግ።
ያንን ዘንግቼ ሳይሆን ነገር ግን አያችሁ አሁን ያለንበት ሁኔታ እንደ እውነቱ ከሆነ እንደው እንደ ሰላማዊ በሰላም እንደሚኖር ህዝብ በጸጥታ ወጥተን የምንገባበት አይደለም። በተለይ አሁን አማራዎችም ሆነ even ኦርቶዶክስም ቢሆን ከሚሆነው ነገር በመነሳት action፣ ሰላማዊ የሆነ action የሚወሰድበት ጊዜ ነበረ። እንደዚህ አይዘባነኑም ነበር እነ ሽመልስ አብዲሳ። ትላንትና እነ ደብረ ጽዮን የኦሮሞ ወንድሞቻችንና እህቶቻችን በዚህ በደብረ ዘይት በኢሬቻ ላይ አምልኳቸውን እንዳይፈጽሙ የህወሓት ወያኔ ምን ያህል አደጋ እንዳደረሰባቸው ትዝ ይላችኋል። ከገደል ሁሉ የወደቁ ነበሩ። ከጎንደር ድረስ አማራዎች ሊያጽናኑ join ሊያደርጓቸው የሄዱ ነበሩ በዚህ በበዓላቸው ላይ። ምክንያቱም የአማራ ህዝብ የኦሮሞ ህዝብ የኦሮሞ ደም ደሜ ነው ብሎ በእርግጥም የኦሮሞም ክፍል አብሮት የቆመ መስሎት ነበረ በዛን ጊዜ። እና የህወሓትና የወያኔ group የኦሮሞ ህዝብ ይህንን በዓላቸውን እንዳያከብሩ ምን ያህል ሲያሯሩጣቸው እንደነበረ፣ የስንቱን ወጣት ህይወት እንደነጠቀ እንደወሰደ ያለ አግባብ ያንን ያዩ እና አብይ አህመድ በዛን ጊዜም እኮ አብይ አህመድ ከነመለስ ዜናዊ ጋር ነበር። አንድም ነገር ግን ትንፍስ ሲሉ አልሰማናቸውም። Probably even ሽመልስ አብዲሳም at just lower capacity ምናልባት የፓርቲ አባልነት ምናምን በዛን ጊዜ እሱም እንደነበረ ትዝ ይለኛል። Even በዛን ጊዜ በኦሮሞዎች ላይ ያንን ሲፈጽም ወያኔ እንደነ አብይ አህመድ አይነቶች እንደነ ለማ መገርሳ አይነቶች ዛሬ በአማራው ላይ እና በኦርቶዶክስ ላይ በኢትዮጵያ ሕዝብ ላይ ተነስተው እንደዚህ ያለ አግባብ የሚፈነጩት በዛን ጊዜ ግን ጭራቸውን ሸጉጠው የኦሮሞ ወጣቶች ሲያልቁ በወያኔ እጅ አንድ ነገር አልተናገሩም። ዛሬ እነሱ ስልጣን ይዘው እኛ እናውቃለን ባዮቹ እነሱ ሆነዋል። ስለዚህ ዛሬ የተፈጸመው በየዓመቱ እዚህ ታቦት አታወጡም ይባላሉ። ከከበሮ ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ካለ ቀደድ ምናምን ይባላል። በ21ኛው ክፍለ ዘመን እነኚህ ናቸው ሀገራችንን የሚመሩ። ምንም ያደረጉት ነገር የለም። አሁን እናንተ የኦርቶዶክስን እምነት ለማጥፋት ነው አላማችሁ። አብይ አህመድ የኦርቶዶክስ ቤተክርስቲያንን እንትን ለማጥፋት are you thinking of that? ይሄ ጭንቅላትህ completely የዞረ ካልሆነ በተቀር አትሞክረው። ምክንያቱም አትችልም፣ አትችልም። የመጥፊያህን መንገድ እየጠረክ ነው አብይ አህመድ። ወደ ሰዎች መተኮስ ስትጀምር ያኔ የመውደቂያህ መጀመሪያ ነው። ይህንም ማወቅ አለብን። ማንም ሰው የሰዎችን መብት እየገፈፈና ህዝብን እየጨረሰ ያለምንም ምክንያት አሁን እነኚህ ታቦት ለማውጣት የሄዱ የኦርቶዶክስ አማኞች ምንም ያደረጉት ነገር የለም። ምንም ያደረጉት ነገር የለም። ስለዚህ we care, we care፣ ለኦርቶዶክስ we care። ትላንትና እነሱን ገድለሃል፣ ነገ ደግሞ ማንን እንደምትገድል አይታወቅም። እና በሌላው ላይ የተፈጸመው በእኛም ላይ ይፈጸማል ብሎ ማመን ማሰብ ሰውነት ነው። ዛሬ ፕሮቴስታንቶች ይህን ጉዳይ ማውገዝ ነበረባቸው። Catholics፣ እስላሞች ይህን ጉዳይ አጥብቀው አደባባይ ላይ ወጥተው ነው። ይሄ ዝም ብሎ ቤት ውስጥ ቁጭ ብሎ ማጉረምረም አይደለም። አደባባይ ላይ ወጥተው ይሄ እንደዚህ አይነቱን ብልግና tolerate አናደርግም፣ ሁለተኛ ይሄ ደግሞ ዝም ብሎ ቃል ብቻ ሳይሆን የሚመጣውንም ደግሞ consequence ለመቀበል ዝግጁ ሆኖ ማለት ነው። ከነ ተግባር ማለት ነው። ዝም ብሎ ወሬ አይደለም። ምንድን ነው ማልቀስ? አየው ብዙ የኦርቶዶክስ ወንድሞቻችን እና እህቶቻችን I know ያሳዝናል ነገሩ። ነገር ግን ከሁሉ በላይ ያስቆጣል። ከሁሉ በላይ ያስቆጣል። ስለዚህ መብታችሁን መጠየቅ አለባችሁ። አረንጓዴ፣ ቢጫ፣ ቀይ ከዳር እስከ ዳር አብረቅርቃችሁት የማምለክ መብታችሁ የተጠበቀ ነው። ትላንትና የመጣ እናንተን እንዲያርጉ እንዲያርጉ ማለት ይሄ ያልበሰለ ሰው ወይም ደግሞ በሆነ complex፣ inferiority complex የተቃጠለ ሰው ወይም ደግሞ በሀገሪቷ ላይ ሁከት አስነስቶ፣ የሃይማኖት ግብግብ አስነስቶ አገሪቷን ወደ አዘቅት፣ ወደማትነሳበት አዘቅት፣ already አዘቅት ውስጥ ነው ያለችው already። እና እንዲህ አይነት ዓላማ ያለው administration ካልሆነ በተቀር እያንዳንዱ ቤተ ክርስቲያን የሌሎችን መብት ባልተጋፋ መልኩ የራሱን የአምልኮ ስርዓት ማካሄድ መብቱ ነው። የሚገርም እኮ ነው። ዛሬ በ21ኛው ክፍለ ዘመን ነው ይሄ እየተፈጸመ ያለው። ይሄ የመጀመሪያ አይደለም። በታከለ ኡማ ጊዜ በ22 ሁለት ኦርቶዶክስ አማኞች ተገድለዋል። 22 አካባቢ ዛሬ I don't know፣ ታከለ ኡማ ስልጣን ላይ እንደነበረ ትዝ ይለኛል። እነሱን አስጨፍጭፎ በሚቀጥለው ቀን ጠዋት ደግሞ ድንኳን ለቅሶ ሊደርስ የመጣው እሱ አይረሳኝም። ታከለ ኡማ። እንደዚህ አይነት ሰዎች ናቸው አገራችንን የሚመሩ እና we need to fight them። በሰላማዊ መንገድ ልንዋጋቸው ይገባል። We don't need ጠመንጃ አያስፈልገንም፣ ዱላ አያስፈልገንም፣ ስለት አያስፈልገንም። ድምፃችንንና አደባባይ መውጣት ብቻ። ያንን እንኳን የኢትዮጵያ ሕዝብ ማድረግ እስካሁን አልቻለም። ያ ደግሞ እስካልሆነ ድረስ፣ ድምፃችንን እስካላሰማን ድረስ በዚሁ ጎዳና እንቀጥላለን። የሚቀጥለው ዓመት ደግሞ የለመደው የአብይ አህመድ administration እስከዛ ድረስ survive ካደረገ ምን ያህል አማኞችን እንደሚገድል እግዚአብሔር ይወቅ። I am so disappointed. I am so angry. ማንም ሰው በዚህ ውስጥ ሊያልፍ አይገባውም። ማንም ሰው በወደደው መንገድ ፈጣሪውን ማምለክ ይችላል። ይሄ በቃ የሰው ልጅ እኮ basic የሆነ ነገር የምትሰጠው ምግብ፣ መጠጥ፣ shelter፣ አልባሳትና በቃ ደግሞ spiritual ይሄ holistic እንትን የሚባል ነገር አላለም። Holistic approach የመንፈሳዊውም ክፍል ትልቅ ክፍል ነው። ዛሬ ሳይንሱም ቢሆን ሕክምናውም ቢሆን even አሁን counsel እንኳን ስታደርጉ የአንድ addiction ሰለባ የሆነን ሰው counsel ስታደርጉ የመንፈሳዊ ህይወቱን ልክ እንደ ሌላው እንደ medical part ኡ የመንፈሳዊ ህይወቱንም እኩሌታ ነው እንትን የምትሉት፣ የምታስታምሙት። ምክንያቱም that's part of him, big part of him። የሰው ልጅ ይሄ የመንፈሳዊ ህይወቱ ከእግዚአብሔር ጋር ያለው፣ it doesn't matter የትኛውም religion፣ ያ ትልቅ part ኡ እና every time እንደዚህ እነ መስቀል እነ ጥምቀት በመጡ ቁጥር እየሄዱ በየቤተ ክርስቲያኑ ታቦታችሁን አታወጡ። ምን what is the idea? እኔ እውነቴን ነው። ይሄ ሰው የሚጠይቅልን እኮ ያስፈልጋል። ይህን ጠቅላይ ሚኒስትር ምን ለመሆን ነው እንደዚህ የምታደርገው? ኢሬቻን ብቻ እያከበርክ የሌላው ሃይማኖት አይከበርም ማለት ነው? መብት የለውም? What does it mean? ወይስ 50 ሚሊዮን ኦርቶዶክስ ልትጨርስ ነው? እና ይሄ ተቀባይነት የለውም። ይሄ ተቀባይነት እንዳይኖረው ለማድረግ ህዝብ የሚፈለግበትን እርምጃ መውሰድ አለበት። እኔ እዚህ ዛሬ መጥቼ እንዲህ ሆነ እንዲህ ሆነ እንዲህ ሆነ ብዬ አለቃቅሼ ዞር ለማለት እኮ አይደለም እኔ የመጣሁት። እኔ የመጣሁት what can we do, what should we do የሚሉትን ጥያቄዎች ይዤ ነው የመጣሁት። ማለቃቀስ አያስፈልግም። በቃ ለመብትህና ለክብርህ የሚገባውንና የሚያስፈልገውን መስዋዕትነት መክፈል ካልፈለግ ዝም በል። ምክንያቱም ማንም መጥቶ ላንተ የአምልኮ መብትህን፣ የኑሮ መብትህን፣ የኢኮኖሚ መብትህን፣ የዴሞክራቲክ መብትህን ለአንተ የሚያስጠብቅልህ አንድም ሰው የለም። እንዲሁ ቁጭ ብለህ ስታለቅስ እንትን ትላለህ፣ እድሜን ትጨርሰዋለህ። እና እስካሁን ድረስ ለምሳሌ ባለፉት 4 ዓመታት አብይ አህመድ ስልጣን ከያዘ ጊዜ ጀምሮ አንድም ትግል አልተጀመረም። ይሄንን ደጋግሜ ተናግሬያለሁ። አንድም ትግል ይሄ ነው የሚባል viable የሆነ ትግል አልተደረገም። ምን አለፋችሁ ትግል እኮ ይሄ በየእንትኑ በየስርቻው ወይም ደግሞ እኛ እዚህ አሁን computer screen ፊት ለፊት ቆመን የምንንጫጫው ምናምን ወይም በየሚዲያው ይሄ እዚህ የምንቧጨቀው፣ የምንጽፈው፣ interview የምናደርገው፣ political analysis የምናካሂደው እሱ አይደለም። It's a very little part of ከትግሉ ትንሹ part ነው ይሄ። ዋናው የህዝብ involvement ነው። ህዝብ ካልወጣ አደባባይ፣ ህዝብ ብሶቱን ካልተናገረ፣ እየሞተም እየተቀጠቀጠም ሁል ጊዜ ፈሪ፣ ሁል ጊዜ ባሪያ ነው የሚሆነው። በቃ ስለዚህ እንዲህ ሆኛለሁ፣ እንዲህ አድርገውኛል፣ እንዲህ አደረጉን፣ እንደዚህ ነው። ያ ብቻ በቂ አይደለም። ያ ብቻ በቂ አይደለም። በጣም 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 አድርጎ bother የሚያደርገኝ ነገር ቢሆን ይሄ ነው። ህዝቡ በቃ እየተቀጠቀጠ ገብቶ ማልቀስ ነው እንጂ ምንም አይነት ይሄ ነገር ሊሆንብን አይገባም። Let's get organized. አሁን እንደው እውነቱን ለመናገር አሁን የአማራ ህዝብ እንደዚህ በ genocide ውስጥ የሚያልፍ ህዝብ ይመስላል? አይመስልም። ከአማራ ከክልሉ ውጭ ለሚያልቁት አማራዎች ህዝብ ሰልፍ ሲወጣ አይታችሁታል? አንዳንድ ጊዜ እንዲህ እንደ መስቀል ወፍ አንዳንድ ጊዜ ብቅ ይላል። በቃ ለተወሰነ 2-3 ቀን ይጮህና ገብቶ ደግሞ ላጥ ይላል። ይሄንን እነ አብይ አህመድ አውቀዋል። ምንድነው አንድ ከዚህ በፊት የአማራው ህዝብ ወጥቶ በቃን ነው ምናምን ሲል አብይ አህመድ በፌዝ ምንድን ነው ያለው? ይሄንን ከዚህ በፊት ሰምተነዋል ምናምን ነው ያለው። እንደዛ እውነቱን ነው። ስለዚህ የሚገባንን መስዋዕትነት ስርዓት ባለው መንገድ ሌሎችን ዜጋዎች ሳንተናኮል ስለ መብታችን መጮህን መጀመር አለብን። ማወክ አለብን የአብይ administration ን። He has to go፣ መልቀቅ አለበት ስልጣኑ። ምክንያቱስ ብስለትና wisdom የለውም አገር ለመምራት። ጨዋታ ነው የሚመስለው። አብይ አህመድ ጠዋት ከእንቅልፉ ሲነሳ ማንን ነው የማታልለው? ምን ብዬ ነው ፓርላማ ፊት ቀርቤ የምዋሸው? እንዴት አድርጌ ነው የማስመስለው? ምን ምክንያት? አሁን እነ ስብሃት ነጋን የፈታበትን ምክንያት ሲናገር በአንድ ቀን ስንት ጊዜ ነው የዋሸው? ስንት ነገር ነው የለዋወጠው? ደግሞ ከሰማይ ድምፅ ሰምቼ ማለት በእግዚአብሔር ትእዛዝ ነው የፈታኋቸው ብሎ እስከ መናገር ደርሷል። ያ እንግዲህ በይፋ እነኚህ እግዚአብሔር ተገለጠልን ታየን እያሉ የሚያብዱ እነኚህ የዘመኑ ነቢያትና ሐዋርያት እንደሚሉ አሉ አይደለም፣ ከነሱ group መግባቱ ነው። Officially የነሱ ደጋፊ መሆን ብቻ ሳይሆን ከነሱ አንዱ ሆኗል ማለት ነው። ትንቢት መናገር ጀምሯል። ወይም ደግሞ እግዚአብሔር ተገለጠልኝ፣ እግዚአብሔር ተናገረኝ ምናምን የሚል ቅጥፈት። እና ይህንን እኛ we should not accept, we should not accept this። እና ማለቃቀስ መብቃት አለበት። ጥያቄ ጠይቅ የኢትዮጵያ ሕዝብ፣ ስለ መብትህ ተናገር።
ለመብትህ ውጭ ውጣ። ይሄ ነው። እና በተለያዩ ጉዳዮች ላይ ብዙ የምጠቅሳቸው ወይም የማነሳቸው ነገሮች ነበሩ ዛሬ። ነገር ግን የዚህ የተፈጸመው በዚህ በጥምቀት በዓል ላይ የተፈጸመው ነገር እንግልት በጣም እሱ ነው እኔ በጣም እንትን ያደረገኝ። እና ምክንያቱም በየዓመቱ በቃ በየዓመቱ በየዓመቱ እስቲ ምን አለበት ሰው አምልኮውን ቢያመልክ ብትተዉት፣ ምናችሁ እንዳይነካ ነው። በጣም በጣም የሚገርም ነው። የእስልምናው ሃይማኖት፣ የፕሮቴስታንቱ ሃይማኖት፣ ካቶሊኩ፣ ሌሎችም የኢሬቻም በራሱ መንገድ በጸጥታ ያለምንም እንግልት አምልኮውን እያካሄደ ነው። በኦርቶዶክስ ላይ ምንድን ነው ያገኘኸው አብይ አህመድ? የስብሃት ነጋ ጭፍራ መሆንህ በዚህ ነው የሚታወቀው። ኦርቶዶክስን በመጥላት፣ አማራን በመጥላት እነ ስብሃት ነጋ አንደኛ ናቸው። አማራንና ኦርቶዶክስን እናጠፋለን ብለው የተነሱ ናቸው። እና አሁን አንተ የነሱ ደቀ መዝሙር ነህ፣ የነሱ ቅጥያ ነህ። የራስህ ጭንቅላት የለህም። እና ይህንን ደግሞ የምትጎርሰውን መጠኑን ማወቅ ጥሩ ነው። አብይ አህመድ፣ የምትጎርሰውን መጠንህን እወቅ። የማታሸንፈውን ነገር አትነካካ። ኦርቶዶክስ አገር ናት፣ ተዋህዶ። ስለዚህ አትነካካ። ኦርቶዶክስን ብቻ አይደለም፣ even ትናንሽ ሃይማኖቶችን የሰውን ልጅ የአምልኮ መብት፣ freedom of worship, freedom of religion፣ ያንን ማክበር መማር አለብህ። ያንንም በሃይማኖት በኩል ደግሞ መጣ፣ አሁን genocide ኡን እያካሄድክ ነው። እና ይሄ ሁሉ መነካካት ለጥፋትህ ነው። እና የመንግስትህ ፍጻሜ እየቀረበ እንደሆነ ነው የሚሰማኝ። ምንም እኔ ያየሁት ነገር የለም። ካለው ከታሪክ ነው። እንደዚህ ነው። እንደዚህ በትዕቢት የተወጣጠሩ አምባገነኖች ዓለምን የያዙ ይመስላቸዋል። ይህንንም ያንንም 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 ሄደው እንትን ይተነኳኩሳሉ። ከዛ በኋላ አይወድቁ አወዳደቅ ይወድቃሉ። And አንተም እንደዛ እንደምትሆን እርግጠኛ ነኝ። ስለዚህ አርፈህ ተቀመጥ። የኢትዮጵያ ሕዝብ አንድ ቀን በቃ ያለ እንደሆነ 4 ኪሎ ቤተ መንግስት መደበቅም አትችልም። እና ይሄ acceptable አይደለም። This is ግፍ ግፍ። ይሄ በሰማይም በምድርም የሰውን ልጆችን የሚያሳዝን ነው፣ እግዚአብሔርንም የሚያሳዝን ነው። እንግዲህ በአምልኮ ላይ ያሉ ሰዎች ላይ ከመተኮስ ከዛ የባሰ አሳፋሪና ወንጀል እኔ ምን እንደሆነ አላውቅም። በአምልኮ ላይ ያሉ ሰዎች ላይ አነጣጥሮ መተኮስ፣ እግዚአብሔርን እንኳን አትፈሩም እንዴ እናንተ? እግዚአብሔርን እንኳን አትፈሩም እንዴ? ይሄ እኮ የእግዚአብሔር ሕዝብ ነው። አደባባይ ላይ ያለው የወጣው እኮ የእግዚአብሔር ታቦት እኮ ነው። ጥጋባችሁ ጥጋባችሁ እግዚአብሔር በፈለገ መንገድ ድባቅ ነው የሚመታችሁ። ዛሬ በቃ ስልጣን ላይ ናችሁ። ማንም ሰው አይናገራችሁም። ጠመንጃውን ይዛችሁታል። የሚያደርጋችሁ ነገር በቃ you don't know what to do with yourself። እና ብትጠነቀቁ ይሻላል። አብይ አህመድና ጭፍሮችህ። ታቦት አያልፍም፣ ታቦት አያልፍም ብሎ ማገድ ምን ይባላል? እኔ በእውነት it doesn't matter፣ ግን ይሄ ትልቅ Sacred ይሄ የሆነ ቦታ ነው። ታቦት አያልፍም ትላለህ። ምን ያንተ መጫወቻ መሰለህ እንዴ? ስለዚህ አዲስ አበቤ የኦርቶዶክስ ሕዝብ፣ አማራው እንዲህ እየተነጠላችሁ እየተመታችሁ ነው። ስለዚህ ድምፃችሁን አሰሙ። እኔ መደምደሚያ ይሄ ነው። ወሬ ላወራ አይደለም የመጣሁት። ውጣ ልልህ ነው። ውጣ፣ ውጣ፣ ውጣ። ስለ መብትህ ተናገር። ስለ መብትህ ተናገር። ለጠላቶችህ፣ ጠላቶችህ እንዳይከሱ ምክንያት አትስጣቸው። ስለዚህ በሰላም አድርገው፣ በሰላማዊ መንገድ አድርገው እንጂ ቁጭ ብለህ ማልቀስ መሳቂያ መሆን ነው። የጠላትህን አንጀት ያራራልኛል ብለህ አስበህ ከሆነ think again። ስለዚህ አንተ ወጥተህ ካልጮህክ፣ አንተ አንድ እርምጃ ካልወሰድክ፣ መጥቶ ለአንተ የሚታገልልህና ለአንተ የሚጮህልህ ከውጭም መንግስታት የለም፣ ከዚህም ደግሞ የለም። ሌሎች ብሔሮችም ቢሆኑ ምንም ጸጥ ብለው ቁጭ ብለዋል። ኦርቶዶክስ ዛሬ በዚህ ውስጥ ስታልፍ፣ I don't know፣ ምናልባት አልሰማው ይሆናል እንጂ ሌሎች ሁሉ መጮህ ነበረባቸው። የተለያዩ የእምነት sectors፣ ምክንያቱም ነገ እነሱ ጋር ሊመጣ ይችላል። ስለዚህ ይሄ ዛሬ የሆነው ነገር ፈጽሞ acceptable አይደለም። ዛሬ በአጭሩ ይሄንን የኢትዮጵያ ሕዝብ፣ የኦርቶዶክስ ሕዝብ፣ አማራውም ሁሉም ካልቀጨው በተቀር የሚቀጥለው ዓመት የሚሆነው አይታወቅም። ከ trend ኡ እንደምናየው አሁን ባለፈው ዓመት እንደዚህ በፊት ለፊት መተኮሳቸው እኔ አልሰማሁም። ነገሩ እየጨመረ እየጨመረ ነው የሚሄደው። የአምባገነን ልብ ትዕቢቱ እየጨመረ ነው የሚሄደው። It's like bullies። አንዳንድ ጊዜ ስለ bully ዎች ምሳሌ እሰጣለሁ። Bully ዎች ግም ሲያደርጉ ግም ካላደረግካቸው ቁም ስቅልህን ነው የሚያሳዩት። ብዙ በአሜሪካን ሀገር ብዙ ተማሪዎች በ bully ዎች የተነሳ ትምህርታቸውን ሁሉ እስከ መጥላት የሚደርሱበት situation አለ። ምክንያቱም attack የሚያደርጉት አጎንብሶ ዝም የሚለውን ነው። አጸፋውን የማይመልስ፣ resist የማያደርግ፣ በሱ ላይ ነው ጉልበታቸውን የበለጠ የሚያሳዩት። ስለዚህ የኢትዮጵያ ሕዝብ በሃይማኖትም የምትጠቃ ሁን፣ በብሔርህም የምትጠቃ ሁን፣ ዝም ብለህ ቁጭ ብለህ እንዲህ ያረጉኝ፣ እንዲህ ተፈጠረ፣ ይሄን ያህል ሰው ገደሉብን፣ እንዲህ አይነት አፈናቀሉን፣ አምልኳችንን ከለከሉን፣ ታቦታችንን አገዱ፣ ባንዲራችንን እንዳናውለበልብ ከለከሉን፣ አንገላቱን፣ አሰሩን። በቃ 30 ዓመት ሆኗል። It's time, it's time። አሁን ይሄንን መንግስት እንዲያቆም ህዝብ ያለውን ስልጣን ተጠቅሞ ሰላማዊ በሆነ መንገድ በየቀኑ ጩኸቱን እሪ ብሎ የሚያሰማበትና የአብይ አህመድን ትጥቅ የሚያስፈታበት ጊዜ ከዚህ በኋላ ነው። አለበለዛ እንዲሁ ስናለቅስ፣ እንዲህ ተደረግን፣ እንደዚህ ሆንን፣ በየጊዜው በየጊዜው እኔ አንዳንድ ጊዜ ምን እንደማደርግ ግራ ነው የሚገባኝ። ምክንያቱም ስሜት የሚሰጥ ነገር አይደለም። ምንድን ነው ሁል ጊዜ ሁል ጊዜ የእነ አብይ አህመድ አሰራር የኢህአደግ ቅጥያ ነው። አዲስ ነገር እኮ አይደለም። በዛው እኮ ነው የቀጠሉት። ስለዚህ 30 years of suffering። ስለዚህ የኦርቶዶክስ ቤተክርስቲያን ምዕመናን እግዚአብሔር ያጽናናችሁ። እንደ አንድ individual I'm with you። እንዲህ አይነት ነገር በምንም አይነት መንገድ ሊፈጸምባችሁ አይገባም። ስለዚህ እንዳልኩት ለራሳችሁ ለመብታችሁ ቁሙ። ማልቀስና መነጫነጭ አይደለም። የሆነውን ነገር ማንም አይቷል። ስለዚህ ከሌሎች ወንድሞቻችሁ እህቶቻችሁ ጋር ሆናችሁ ወደ አደባባይ ወጥታችሁ ይሄ ነገር ተቀባይነት የለውም፣ በየዓመቱ እኛ በአምልኳችን ጣልቃ እየገባችሁ የምታሰቃዩን ይሄ we're not gonna take it ብላችሁ ብሶታችሁን ማሰማት ነው። አንዳንድ sabotage የሚያደርጉ አሉ፣ በአብይ አህመድ የተገዙ፣ ጴንጤ ውስጥም እንደተሰገሰጉት እዚህም በኦርቶዶክስም ደግሞ አሉ፣ በእስላሙም በሁሉም በሁሉም ነው። አብይ አህመድ ያልገዛው ሰው የለም። ግን እነሱንም ለነሱ የነሱን አስታራቂ መስለው ገብተው፣ ከዚህ በፊት ትዝ ይለኛል የኦርቶዶክስ ቤተክርስቲያን በአንድ ወቅት ብዙ ቤተክርስቲያናት እየተቃጠሉባት በነበረ ጊዜ በአዲስ አበባ የተቃውሞ ሰልፍ ለማድረግ ተዘጋጅታ የአብይ አህመድ እንደዚህ ውስጥ ውስጡን የገዛቸው የኦርቶዶክስ እንደነ ማነው ያ ዳቆን የሚባል፣ ዳቆን ማን ነው የሚባለው ቤተ መንግስት የሚኖረው ዳንኤል ክብረት ነው የሚባለው። I think እነሱን ተጠቅመው ህዝቡ እንዳይወጣ አግባቡት ማለት ነው። አፈኑበት፣ ድምፁን አፈኑት። እና ከዛ በላይ መሆን አለበት ህዝብ፣ ከዛ በላይ መሆን አለበት። የመንግስት ብር ጉቦ ፈጽሞ የማያግተው መሆን አለበት። ማዕበል መሆን አለበት። But still no violence, no violence። አደራ የምለው ይሄንን ነው። እና እርግጥ ነው እኔ ዛሬ ስላልኩ ነገ ትነሳላችሁ ማለት አይደለም። ቢሆን ደስታውን አልችለውም። ግን እኔ እንደ አንድ ተራ ዜጋ ኃላፊነቴን መወጣት አለብኝ። ስለዚህ I don't care who it is፣ የማንም የአምልኮ ነፃነት በአጠቃላይ መብቱ የማንም በማንም ሊገፈፍ አይገባውም። እና የእያንዳንዳችንን መብት ክብር የምናስጠብቅ ደግሞ እኛ ነን። እንዴት? መስዋዕት በመሆን፣ በማውራት፣ complain በማድረግ፣ በማልቀስ፣ እንዲህ ያደረጉን፣ እንዲህ ህዝብ ገደሉብን፣ እንደዚህ ተፈናቀሉብን። No፣ በቃ that's over, that's over።